በጣም ያደነኩት ነገር ሴት ኢንስፔክተር ይዞ ነው የጠበቀኝ፣ ኢንስፔክተሩ ማለት ነው። ሴት ኢንስፔክተርም ነበረች እዛ የተቀመጠች። እንደውም እኔ more ወደ እሷ ነበር attention ኔ፣ ምክንያቱም በቃ
እስኪ ልጀምር።
ሰላም ነው፣ ሰላም ነው። እንግዲህ ኔትወርኩ አስቸግሮኝ እንደገና ገባሁኝ ማለት ነው። እና ያው እንግዲህ ፖሊስ ጣቢያ ላይ ተገኝቻለሁኝ። ህግ አክባሪ ነኝ። ያው ብፈራም ምንም ብል ያው የሮቡን ሊያቋርጡኝ ይችላሉ ብልም ማንኛውንም ነገር ብዬ አስተላልፌላችሁ ነበረ። ያው ማመን ያቃተኝ ወቅት ነው። ስለዚህ ታማኞችንም ልጎዳ እችላለሁ። ይሄ እንግዲህ ሳይኮሎጂውና የስነ ልቦናው ሁኔታ ነው። እንግዲህ ማንኛውም ሰው ሊረዳ ይገባል። ከደረሰብኝ ግፍና መከራ የተነሳ ሰውን ማመን በጣም ተቸግሬ ያለሁ። የመንግስት ሰራተኛን ወይንም ደግሞ ፖሊስን የማላምንበት ምክንያት ያው ያለፈው ዘመንም ሁኔታ ነው፣ ታውቃላችሁ። እና እንግዲህ ተገኝቼ እዛ ቦታ ላይ ተገኝቼ ህጋዊነቴን እንትን ብያለሁኝ እና ያው ኢንስፔክተሩንም በስልክ አነጋግሬው በቃ ፍርሃቴን ምኔን ነግሬው ነበረ። አይ ህጋዊ አካል ነን፣ ስለዚህ መፍራት የለብሽም ምናምን ብሎኝ ሄድኩ። አምስተኛ ፖሊስ ጣቢያ የሚባለው ጋር ተገኘሁኝ ማለት ነው። እዛ ተገኝቼ ያው ልጁም ተገኝቷል፣ ኢዮቤል አወቀ። I'm sorry ስሜቱ መጎዳቱ፣ እኔም ግን ያው ውሳኔ አለማግኘቴ፣ የደብዳቤ መልስ አለማግኘቴ ነው ያንን ሁኔታ እንዳደርግ ያስገደደኝ። Of course ያው የመንግስት አካል ያው ፖሊሱ ህጋዊ እንዳልሆነ መረጃ መያዝ እችላለሁ፣ ግን ለማህበረሰብ ማስተላለፉ ትንሽ ይከብዳል ምናምን አለኝ፣ አስረዳኝ። ስለዚህ ያው በጣም ያደነኩት ነገር ሴት ኢንስፔክተር ይዞ ነው የጠበቀኝ፣ ኢንስፔክተሩ ማለት ነው። ሴት ኢንስፔክተርም ነበረች እዛ የተቀመጠች። እንደውም እኔ more ወደ እሷ ነበር attention ኔ፣ ምክንያቱም በቃ disappointed የሆንኩባቸው ብዙ ነገሮች ስላሉ ምናልባት ሴቶች ደግሞ የተሻለ እንትን ይኖራቸዋል የሚለው ግምት በአይምሮዬ ውስጥ ተቀርጿል መሰለኝ። እና ያም ሆነ ይህ ኢንስፔክተሩ በጣም በቃ በጣም gentle እና አወራሩ ሁሉ ስርዓቱ ሁሉ የህግ አወራር ነው። የአምባገነንነት ነገር ምንም ነገር አላየሁበትም። በቃ ህጋዊ ነገር ነበር አነጋገሮቹ ሁሉ፣ ትርፍ ንግግርም የለም ምንም የለም። ሁላችንንም እኩል ነው ያስተናገደን። ስለዚህ በመጨረሻም ያው እኔን እንዲረዳ እና እኔ ያለሁበትን ሁኔታ ያለሁበትን ጫና ምናምን ለልጁ አስረድቶ ሴቷም ደግሞ መርዳት አለብህ፣ እናትህ ናት። እንደገና ደግሞ እንደዚህ የደረሰባትም ጫና ሁሉ አስብ፣ አንተን ለመጉዳት ብላ ያደረገችውም ነገር አይደለም፣ ራሷን ለመርዳት ብላ ያደረገቻቸው ነገሮች ስለሆኑ በቃ ይቅርታ ተደራረጉ ምናምን አሉን። ከዛ በኋላ ያው ይቅርታ ተደራርገን ልጁም ጉልበቴን ሳመ፣ እኔም የእሱን ጉልበት ልስም ስላላስመኝ አለ እና በቃ ተራርቀን በአንድ ታክሲ ተሳፍረን ከሰፈሩ ከፖሊስ ጣቢያው ወጥተን ወደ የቤታችን አቅጣጫ ሄደናል። አሁን እቤቴ አይደለሁም፣ ጤፍ ተራ ነኝ ያለሁት ታውቃላችሁ። መበላት አለበት። እናቴ ትንሽ ስለደከማት እኔ ሄዳለሁኝ አትሂጂ ብዬ በዚሁ መጣው ማለት ነው። ያው አስር አስር ጊዜ ስትደውል ነበር። እንዴት ነው ወጣሽ ወይ አሰሩሽ ወይ ምን አሉሽ ወይ እያለች ስትደውል ነበረ። ስጋት ነበራት። እንደገና ደግሞ ደሴ እና አካባቢው ትንሽ ውጥረት ላይ ነው አሁን ያለው እና ያው ስለዚህ ከዛም ከዛም አኳያ ያው ስጋቱ ስላላት ያው ትደውል ነበር አስር አስር ጊዜ። እና ጤፍ ተራ ልሄድ ነው ስትለኝ አይ እኔ ልሂድ የት ቦታ ነው ጤፉ ብዬ እከሌ የሚባል ጋ ነው የምገዛው ብላ አገናኘችኝ በስልክ። እዛ መጥቼ እዚህ አሁን ጤፍ ተራ ቁጭ ብያለሁ። ይኸው ነው እንግዲህ አዲስ አዲስ ነገር የፖሊሱ ተጠናኳል። ኢንስፔክተር ተመስገንን እንግዲህ የህግ ሰው መሆኑን አየሁ እና ያው አመስግኑልኝ፣ አመሰግናለሁኝ። እናንተንም ላደረጋችሁልኝ ትብብር በሙሉ አመሰግናለሁ። እግዚአብሔር ይርዳችሁ። እንግዲህ የሮብ ቀጠሮ አካባቢያችን ሰላም እስከሆነ ድረስ ይቀጥላል ማለት ነው። እንግዲህ ህዝቡም ሆነ መንግስትም ያው እየተሯሯጠ ያለበት ሁኔታ ነው አሁን ወሎ ላይ ማለት ነው። ያው እንደዛ ነው። ደሴ ግን እስካሁን ድረስ ሰላም ነው። ምንም የተፈጸመ ነገር የለም። ግን ያው ሰው ወሬው ሁሉ ዝግጅቱ ሁሉ ምናምኑ ስለ ጦርነቱ ሆኗል እና እንደዛ ነው ማለት ነው። እንግዲህ ያው የሆነ ነገር ግን የለም እስካሁን ድረስ በዚህ ሁኔታ ነው ያለነው ደሴ ላይ። ደሴ ላይ ያው ወሎ ላይ ውጥረት አለ። ስለዚህ እግዚአብሔር ያውቃል። እንግዲህ በዚህ ሁኔታ ነው ሁላችንም ያለነው። ደሴ አካባቢው ጸጥታ ነው፣ ግን በጣም ብዙ መከላከያም ሆነ ልዩ ኃይል ምናምን ወዳ ወዲህ የሚልበት ወቅት ነው። መንግስት በጣም busy የሆነበት ወቅት ነው አሁን ያለው። ስለዚህ share አድርጉና አሳውቁልኝ። አመሰግናለሁ ውዶች። እንግዲህ አንዳንድ ሰዎች ደሴን ለቀሽ ውጪ ምናምን ይሉኛል። እኔ ግን ደሴ ነው ያለሁት። እንግዲህ ከህዝቡ ጋራ የመጣውንም እቋደሳለሁኝ። እንግዲህ ምንም ማድረግ አይቻልም። እግዚአብሔር ይርዳን፣ እግዚአብሔር ያግዘን ካለ ማለት በስተቀር ይሄን ነው የምላችሁ ነገር የለም። ህዝቡ ጋር ነኝ፣ ህዝቡ መሀል ነኝ። ይኸው እንዳው ሰው ደግሞ እንደገና ቪዲዮ እንዳላነሳ ብዬ ነው። ህዝቡ መሀል ነኝ ያለሁት። ስለዚህ በዚህ ሁኔታ ነው ደሴ ያለው። ስለዚህ ለደሴም ሆነ ለወሎ ጸልዩ፣ ጸልዩ፣ ለህዝቡ ጸልዩ፣ ለሰላም ጸልዩ። በቃ በዚህ ሁኔታ ላይ ነው ያለው ያለ ነው።
እና እንዳዳመጣችሁት እናታችን ባዩሽ በጣም ደስ ብሎኛል። በጣም ሰግተን ነበር ትላንትና ከትላንት ወዲያ የእውነት ብዙ ጊዜም ተደዋውለናል። በጣም ሰግቼ ነበር እኔም እና አሁን ያለችበት ሁኔታ በጣም ደስ ብሎኛል። ምክንያቱም ኢንስፔክተሩን እኔ ሳላደንቀው አላልፍም ነው። የመብራት ኃይሉንም ከሳሹንም ቢሆን በቃ ለመብቱን ለማስከበር አትቅረጭኝ ሲል ነበር፣ ቀረጸችው። መቀረጽ አልነበረበትም። ምናልባት voice ማድረግ፣ ድምፁን ብቻ record ማድረግ ወይ ደብቆ መቅረጽ እንጂ ፊቱን አስገብታ ምናምን በማህበራዊ ሚዲያ መልቀቋ ተጠያቂ እንደሚያደርጋት እሷም ተናግራ ነበር። በዚህ ማለበዛ እኔ ደስ ብሎኛል ነው። አንደኛ ታረቅ ሲባል በቃ እሺ ክሴን አንስቻለሁ ማለቱ፣ ሁለት ደግሞ ኢንስፔክተሩ ሴት ኢንስፔክተር ይዞ በስርዓት አናግሯት እና በቃ ከጎኗ ቆሞ የህግ ሰው እንደሆነ ያው እንዳዳመጣችሁት አይቼዋለሁ። እና ከመሀል እንዲህ አይነት በጣም ብሩህ አእምሮ ያላቸው፣ እንዲህ አይነት በጣም በጎ ሴት ስለሆነች ሴት ኢንስፔክተር ይዞ መጥቶ፣ ኢንስፔክተር ነው ግን ሴት ፖሊስ ካጠገቡ አስቀምጦ እንዳትፈራ ወይም ሌላ ነገር እንዳታስብ፣ በሁለት ወንድ መሀል እንዳትሆን ብቻ በጣም እኔ ኢትዮጵያ ውስጥ ነው ወይ እስክል ድረስ ማለት ነው። በዛ ላይ ደግሞ አሁን ያለው ችግሩ ስብስብ ታውቁታላችሁ። በተለይ ደግሞ እዛ አካባቢ ላይ ፍትህ ላለሁኝ በዚህም አጋጣሚ ማለት ነው ዜጎቻችን በተለይ ወሎ አካባቢ ያለው ችግር በጣም እኔ ወሎ ቶብን የእውነት ቪዲዮን መጨረስ አቃተኝ። ትላንት ከትላንት ወዲያ እየለቀቃቸው ያለው ቪዲዮዎችን መልቀቅ ማለት መጨረስ እስኪያቅተኝ ድረስ እኔ የሚዘገንን ነው። እና በዚህ አጋጣሚ ይሄን አጋጣሚ ተጠቅመው በጣም ብዙ የሚሰርቁ፣ የሚያጭበረብሩ፣ ሰው የሚገሉ በጣም ብዙ አይነት አስቀያሚ ሰዎች ባሉበት መሀል፣ የህግ አስከባሪ አስቀያሚ በጣም ባህሪ ወይም አስቀያሚ ስራ የሚሰሩ ሰዎች ባሉበት መሀል ያን ደግሞ ወሮ በላ ወጣቶች ተደራጅተው ቤቷን ያከራየችውን ቤት የቤት ኪራይም አልከፍልም፣ ከቤትሽም አልወጣም፣ ቤትሽንም መጎብኘታችም የሚል ወሮ በላ በወያኔ ጊዜ የጠፋ ነበር ይመስለኝ። እንዲህ አይነት ወንበዴ የእውነት መጥፋት ነበረበት። እኔ የኢህአዴግን አንዳንድ ጊዜ ማደንቀው በዚህ ነው። እንዲህ አይነት ወንበዴዎችን አጥፍቶልን ነበር። በተለይ አዲስ አበባ ላይ ሙሉ በሙሉ ጸጥ አድርጎት ነበር። አሁን መዝረፍ ምንም አለ አዲስ አበባ የለም አይደለም፣ ግን ሀንግ የለም። ቢያንስ ሀንግ ማለት እንደዚህ ጠፍሮ ይዞ መቀበል ምናምን የሚባለውን ነገር ወይም በሰው በህዝብ ፊት እኔ አርደኛ ነኝ ነይ አምጪ ነይ አምጣ የሚባለውን ነገር ቀርቷል። አሁን ቢያንስ መንትፎ መሮጥ ነው። ያ ደግሞ የትም ዓለም ላይ ያለ ነው እና እዚህም አሁን በሰለጠነ ሀገር ወይም በጣም ጥብቅ በሆነበት ሀገር እንኳን እዚህም አለ። በሞተር ሳይክል ወይም በመኪና ሆነው መንትፈው ይሮጣሉ። ያ okay፣ ምንም ማድረግ አይቻልም። ቀስ በቀስ እናጠፋዋለን። እሱንም ግን መንግስት ያንን በማድረጉ እኔ ኢህአዴግ ይሄ ሰፈር አርደኛ የኬሌ ቦዘኔ የኬሌ እንደዚህ ምናምን ግብዳ የኬሌ ምናምን የሚባልበትን ነገር ማስቀረቱ ደስ ብሎኝ ነበር። ሽፍታን አጥፍቶ ነበር። አሁን ወሎ አካባቢ ግን እንዳለ ነው የተረዳሁት። ምክንያቱም የሰውን ቤት ካርታና ፕላን ያለውን ባለቤትን ቤት ገብታችሁ መጎብኘታችን በጣም እኔ ሳቅ ተከራይ በጣም ሲከበር ነው። በጣም በቃ ተከራይ ሲመጣ በጣም ነው የምንፈራው። ማለት ሁላችንም አይተነው ሊሆን ይችላል። ተከራይተንም አይተን አከራይተንም ሊሆን ይችላል። ወይም ቤተሰቦቻችን አከራይ ሊሆኑ ይችላሉ። ልጆቻቸው ሲመጡ እንኳን እንዴት እንደሚከበሩ እኔ ነኝ የማውቀው ወይም እናንተ ታውቁታላችሁ። እና በዚህ ሁኔታ እንዲህ አይነት አስቀያሚ ሰዎች ባሉበት ጊዜ ባሉበት አካባቢ እንዲህ አይነት ደግሞ ጀግና ኢንስፔክተር በቃ የእውነት በጣም ነው የኮራሁት። እናቱን እህቱን የሚያከብር ሰው እኚህን እናት አለማክበር እኚህን እናት ምንም የሚበድሉት ነገር የለም። ምናልባት ለኢትዮጵያ የማይመጥን አሁን መንግስታችን ለኢትዮጵያ አይመጥንም እስክል ድረስ እኔ አንዳንድ ጊዜ ለአፍሪካ አይመጥንም እስክል ድረስ በቃ ከህዝቡ ጋር አልተመጣጠንም እስክል ድረስ አእምሮ ብሩህ ነው። እና እኚህም እናት አሁን ማማ ባዩሽም አሁን ለኢትዮጵያ በማይመጥን መልኩ አካሄዳቸው ማለት ነው። ማለት ለምን ሙስና ትሰጣለህ? በግልጽ ማለት ነው። ሙስና ተቀበላችሁ ነው ለምንድን ነው መብራት የማቆርጡልኝ አይነት ነገር ንግግር ማለት ነው። እና ከኢትዮጵያ ጋር አብሮ ማሄድ ማለት ሊገሏት ሁላ ይችላሉ እስክል ድረስ ማለት ነው። እንዲህ የሚጋፈጥ ሰዎች ምናልባት በየከተማው አንድ 10 5 10 10 አካባቢ እንኳን በየከተማው በየቦታው ቢኖሩልን በየቀበሌው ማለት ነው መቅረፍ ይቻል ነበር እንዲህ አይነት ነገርን። እና እንዲህ አይነት ጠንካራ እናቶችን ልናበረታታ ይገባል። የሴቶችን መብት ለማስከበር የምታደርገው ነገር የኢትዮጵያ ፍትሐዊነት እንዲኖር ህግ በላይነት እንዲከበር የምታደርገው ነገር እኔ ሳላደንቅላት አላልፍም። ለማንኛውም በአጠቃላይ ስጠቀልለው ብዙ አወራኋችሁ፣ ይቅርታ ብዙ አረዘምኩባችሁ እና እንኳን ደስ አላችሁ ለተጨነቃችሁ ሰዎች ሁሉ። ፖሊስ ጣቢያ አክብራ ማለት ቅዳሜ ነበር መጥሪያ የቀረበላት። መጥሪያውን ለሰኞ እንዲዘዋወር አድርገው ዛሬ መውሊድ ሆኖም ሳለ ነይ በግድ ተብላ okay ብላ ሄዳ ነበር አክብራ። ኢንስፔክተሩ ግን በጣም በአክብሮት መብራት ኃይሉን ልጁንም ከሳሹንም ጠርቶ እንደሰማችሁት አላቅም። እኔ ኢትዮጵያ ውስጥ እንደዚህ በቃ ስሰማ እንዲህ አይነት ነገሮችን በጣም ነው የምደሰተው። የእውነት ነው የምላችሁ። ምን አለ ሁሉም አካባቢ እንዲህ አይነት ሰዎች በበዙልን እስክል ድረስ ማለት ነው። እንዲህ አይነት ሰዎችን ማብዛት ይቻላል። ምን አንደኛ ወጥቶ እንደዚህ በማድነቅ፣ ሁለት ደግሞ ይሄ ሙስና ወይም ጉቦ መስጠትን የሚባለው ነገር ልክ እንደ ባዩሽ አይነት ጀግኖችን ደግሞ ስንፈጥር አልሰጥም በቃ ግዴታ ነው ስራ የሚሉ የሚጋፈጡ ሰዎች እንዲበዙልን ሁላችንም የአቅማችንን አስተዋጽኦ ማድረግ ይኖርብናል። ለአሁን ግን ነገራችንን ሰላም ያደርግልን። አሁን ደሴ ካለችበት ወይም ወሎ ካለበት ችግር፣ ሀገራችን በአጠቃላይ ካለችበት ችግር እንድትወጣ ዱዓ ጸሎት እናድርግ እላለሁኝ። እና ኢንስፔክተሩን ሳላደንቀው አላልፍም። አንደኛ በህግ አግባብ በቃ ሴት ልጅ ካጠገቡ አስቀምጦ ሌላ ኢንስፔክተር አነጋግሮ ያንንም ከሳሽ ጠርቶ ደግሞ ይቅርታ እንዲባባሉ አድርጎ በጣም እኔ አላቅም። እኔ በጣም ነው የተደሰትኩት። እንዲህ አይነት በጎ ሰዎችን እንዲያበዛልን እንጸልይ፣ ዱዓ እናድርግ ነው ምለው። የእውነትም ደግሞ ይበዛሉ አይቀርም። ምክንያቱም አሁን ወጣቱ በጣም በጫትና በተለያየ ሱሶች በመጠጥ የደነዘዘ ቢበዛም አንዳንድ ደግሞ ብሩህ አእምሮ ያላቸው ልክ እንደዚህ አሁን መብራት ኃይል የሚሰራው ወጣት ወንድማችን መብቴን ብሎ በቃ ለምን ከሰሽኝ መብት በቃ ደስ ይላል፣ መብቱ ነው ከሰሰ። ከሶም ደግሞ አይ በቃ sorry እንዲህ እንዲህ ነበር ሲባል ደግሞ መረዳት የሚችሉ ወጣቶችን እያየን ነው። ስለዚህ እንዲህ አይነት ወጣቶች በበዙ ቁጥር ደግሞ ሀገራችን የተሻለ ቦታ እየደረሰች እንደምትሄድ ተስፋ አደርጋለሁ። በዛ ላይ ደግሞ እኔ ሳላደንቅም አላልፈው ሳይሰለች comment ከምን ደረሰች ባዩሽ እንዴት ሆነች በውስጥ መስመሩ ላይ የሚጠይቀን አለ ከሷ ጋር ጥሩ ቀረቤታ ስላለን ማለት ነው። እና በዛ ላይ በ comment በጣም ጀርመን፣ እስራኤል፣ አሜሪካ ያሉ ልጆች በ comment የሚያደርጉት ተጋድሎ እኔም ደርሶብኝ ነበር። አብሽሪ ከጎንሽ ነኝ፣ ካርድ በመሙላት ብር በመላክ የሚያደርጉላትን ነገር እየነገረችን ነበር እና በጣም ደስ ይላል። ከተበዳዮች ጎን ሁሌ መንቆም ለሀገራችን ሰላም እንዲያመጣ እንጸልይ፣ ዱዓ እናደርግ። በጣም ደስ ብሎኛል ዛሬ ባዩሽ በዚህ ሁኔታ ወጥታ በሰላም ተደስታ በሀገራችን ተደስታ ማለት በሀገራችን ሕግ እንዲህ አለ እንዲህ ብላ ተደስታ እንድትወጣ ስለተደረገች በጣም ደስ ብሎኛል ስላየኋት ማለት ነው። በዛ ላይ የሮቡን ፍርድ ቤት ቀጠሮ በጣም በጉጉት ነው የምጠብቀው። እሱን እንዳያስተጓጉሉባት ነበር የምትፈራው፣ እኛም የምንፈራው እሱን ነበር። ስለዚህ በሰላም ወጥታለች ልላችሁ ፈልጌ ነው። ለተጨነቃችሁ ሁላ በጣም እናመሰግናለን። መልካም ጊዜ ይሆንላችሁ።